መፍራት እኮ ማለት የሆነ ነገር ያደርገኛል ብሎ consequence እንዳለው ማሰብ ማለት እኮ ነው። ያ ሰው ለምሳሌ disrespect ቢያደርገኝም over disrespect አላደርገውም፣ ግን still ግን respect ኤ በጣም ይወርዳል።
ንቀት እንኳን አይደለም፣ ግን ለዛ ሰውዬ ያለ አመለካከት ይወርዳል። አሁን ላይ ያሉ ልጆች ካስተማሪያቸው ጋር ያላቸው ቀረቤታ so scary፣ በጣም ነው የሚያስፈራው። የአያቶቻችን generation ወደ አባቶቻችን generation ሲያሳልፉት መከባበርን strictly ይተገበር ነበር።
Hi hi፣ እንዴት ናችሁ?
ተመልሰናል ተመልሰናል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ተመልሰናል። ይሄ ዳማ ፖድካስት ነው። እኔ ማራማዊት እባላለሁ።
ሄኖክ እባላለሁ እኔ።
ባቢ እባላለሁ። ግን ያው ከዚህ በኋላ ያውቁናል ብዬ አስባለሁ።
አትቆጣትም።
አይ ነው።
አዳማ ፖድካስት እንግዲህ በአዲስ አቀራረብ በሳምንት ሁለት ጊዜ ሐሙስና ማክሰኞ እንደ አረብኛ እንደ አረብኛው ወደኋላ
ሁለት ጊዜ ማክሰኞና ሐሙስ እኮ ከፊት ወደ ኋላ።
ማክሰኞና ሐሙስ።
ማክሰኞና ሐሙስ።
ማክሰኞና ሐሙስ ማቅረብ ጀምረናል እንግዲህ።
አዎ፣ እንግዲህ ማክሰኞና ሐሙስ ዩቲዩብ ላይ በመግባት ማግኘት ትችላላችሁ። እንግዲህ የዳማ
ተራኪ app አለ፣ ከዛ ቴሌግራማችን አለ፣ ኢንስታግራማችን አለ።
ኢንስታግራም፣ ቲክቶክ አለ።
የት ምንድን ነው የቀረን social media?
ሊንክደን ይመስለኛል።
ሊንክዲን።
አይ፣ ሊንክዲን ከከፈትን ደግሞ እንትን ነው ሰው ልንቀጥር ምናምን ይመስላል።
ሊንክዲን፣ ትዊተር።
አዎ፣ እንደዛ ካልሆነ
Vacancy ይጠብቃል ሰው።
Maybe.
Speaking of LinkedIn
ምን ተፈጠረ ሊንክዲን?
አዲስ ነገር ምን ነበር በዚህ ሳምንት?
ስለ ፌስቡክ አንድ መናገር ያለብኝ ነገር ስላለ ነው።
እንትን የውስጥ ሚስጥር ይዘህ የመጣ ነው የሚመስለው።
ስለማይመች። አይ፣ በቅርብ ፌስቡክ በ stock እንትን ላይ market ላይ over ከ200 ቢሊዮን ዶላር በላይ lose አድርጓል።
ወይኔ stock ቅድም ብዬ ነበረ።
ገዝተህ ነበር? እና ይሄ የተከሰተው ደግሞ Daily active user ኦች በመቀነሳቸው ምክንያት investor ኦች interest ኣቸው ቀነሰ እና ፌስቡክ ብዙ investor ኦች አሉት አይደለ?
እንዴ?
Investor ኦች interest ኣቸው ቀነሰ እና invest ማድረግ አቆሙ። የሆነ ያህል investor ኦች daily active user ቀነሰ። Daily active user ማለት በየቀኑ
Daily active user ለመቀነስ ምን ተፈጠረ ብዬ ነው።
አሀ፣ በቃ ኢንስታግራም ይሄ ውስጥ ሚስጥር ነው።
እንትን የውስጥ ሚስጥር ነው አትል?
ብቻ ኢንስታግራም ብዙ feature ኦች አመጣ። ከእያንዳንዱ ከቲክታክም reel የሚባል ነገር አመጣ። IGTV ከዩቲዩብ፣ story ም ከስናፕቻት ምናምን እነዚህ ነገሮች ሲያመጣ ሰው interested መሆን አቆመ ጭራሽ ማለት ነው።
ግን እንደውም interested ነበር መሆን የነበረበት አይደል?
ያ ሁሉንም ነገር አንድ ላይ ሲያገኘው እንደዛ ነበር መሆን የነበረበት።
እንትን መሰለኝ ፌስቡክ ይሄ አንዳንድ ጊዜ ሁሉንም ነገር ማድረግ የሚፈልግ ሰው አጋጥሟቸው ያውቃል? ይሄ እዛም ጋር እዛም ጋር ድግሱም ላይ መገኘት፣ እዛን ማሳመር Left out መሆን የሚፈልግ ነገር አይደለም።
እና እሱ ነገር ጎዳ። አዎ። እና ከ20 ቢሊዮን ወደ 30 ቢሊዮን net worth lose አድርጓል እንትና ማርክ ዙከርበርግ።
በስመ አብ።
ወንድሜ ወንድሜ ተው ብዬው ነበረ።
የኢትዮጵያ የሆነ ያህል በጀት ማለት ነው።
ዶላር ነው ያልከው by the way።
አዎ፣ በጣም ብዙ በጀት።
20 ቢሊዮን ብር ራሱ በእርግጥ በአሁኑ እንኳን በአሁኑ እንኳን ህንፃ ማደሻ ነው።
አይ እሱ እንኳን use የለውም አሁን።
ግን 20 ቢሊዮን ብር last time I checked በጣም ብዙ ብር ነው።
እቺ ላይ በደንብ እናወራባታለን።
በብር።
አይ አናወራባት።
አይ እኔ actually እሱ ላይ ሳይሆን this the concept of million እና ቢሊየን ማለት ሰው ሚሊየን ሲረክስበት in the meantime አብሮ ቢሊየን የረከሰ ይመስለዋል። አንድ ቪዲዮ አይቼ the difference between a billion and a million ብሎ ማለት ነው። ለምሳሌ 1 ሚሊየን በሰከንድ ብሰጣችሁ አለ፣ 1 ሚሊየን ሰከንድ ማለት around 12 ቀን ምናምን ይሆናል ቢሰላ አለ። 1 ቢሊየን ሰከንድ ማለት ግን it's like 36 ዓመት በላይ ነው። እና see the difference አሁን በብር አምጡት።
አይ ነው። አይ አሁን እንኳን ቢሊየን የሰው ስም ነው አሁን።
You do the math
ሚሊየን ቀርቷል። አያሳስብም።
እና
እና ይሄ ነው ትልቅ ነገር happen ያደረገው ብዬ
ግን እንደዚህ ስለ ገንዘብ ስለ ቢሊየን መከባበር እንዳለ ሆኖ ብናከብረው ጥሩ ነው ቢሊየን ትላለህ።
አዎ።
ግን እንትን speaking of መከባበር፣ ስለ መከባበር ካወራን አይቀር ታናናሾች ታላላቆቻቸውን ማክበር ላይ፣ ታላላቆች ደግሞ coming generation ወይም ደግሞ መጪውን ትውልድ ማነጽ መቅረጽ ላይ ያላቸው አመለካከት እንዴት ነው? How do you see that?
መጀመሪያ ታላቅ ትቅደማ።
አቤት።
እሺ፣ ማክበር ከዚህ ተጀመረ። ከዛ እሷ እኮ ወደ እኔ ተወርውሮ
እኮ እሺ፣ ቀጥላ ታላቂ።
ምን ታስባላችሁ? አንቺ ብቻ ማለት ነው።
እንስት first ትላለህ። Actually ሁለት concept እየተምታታ የተቸገረ ያለ ይመስለኛል። ይሄ ማክበርና መፍራት። አሁን ሰው በፊት ልጆች እያለን by definition በቃ ታላቅን አባትም ይሁን ብታቀውም ባታቀውም ማክበር ግዴታ ነው። It's like እንደ አንድ society rule ነበር። እና አሁን አሁን ላይ ያለው generation ላይ ስንመለከት ግን ምን ማየት ጀመርን? ማክበርን ከመፍራት ጋር ያምታቱትና እኔ እሱን አልፈራውም ለምንድን ነው የምፈራው ምናምን አይነት concept ውስጥ ወይም ደግሞ እሷን አልፈራትም ለምንድን ነው የምፈራት ምናምን የሚባል ነገር አለ። እና እንደኔ እንደኔ ሁለቱ የተለያዩ concept ኦች ናቸው።
In what way ግን?
In what way ማለት?
ማለት
Difference ኣቸው ነው። አዎ፣ difference ኣቸው ለምሳሌ ይኸውልህ እኔ በግሌ መፍራት ያለብህ አንድ አምላክህ ብቻ ነው ባይ ነኝ። ገብቶሃል? ልትፈራ የሚገባ በቃ እሱን ብቻ ነው ማለት።
መፍራት እኮ ማለት የሆነ ነገር ያደርገኛል ብሎ consequence እንዳለው ማሰብ ማለት እኮ ነው።
የሆነ harm የሚያደርግ consequence እንዳለ እያሰብክ ማለት ነው።
ማክበር ማክበር ግን ያ ሰው achieve ካደረገውም ነገር ሊሆን ይችላል፣ ከእድሜውም ሊሆን ይችላል፣ human ከመሆኑም ተነስተህ ሊሆን ይችላል። በተለያዩ reason ኦች ለዛ ሰው ለሚመጡልህ ነገሮች priority መስጠት or ደግሞ ለምሳሌ ቁጭ ብለህ ከነበረበት ወንበር ተነስተህ ቁጭ እንዲል ማድረግ፣ ያንን ሰው priority መስጠት በአጠቃላይ ያንን ሰው ማክበርህን ያሳያል። Plus ለምሳሌ ንግግርህ ላይ tone ህን ማስተካከል፣ ለምሳሌ እኩያህን በምታወራበት tone ታላቅ የምትለውን የምታከብረውን ሰው ጮክ ብለህ አታወራም አይደለ? ለምሳሌ የምታከብረው ሰው ፊት casually የምትለብሳቸውን ልብሶች ለብሰህ አትሄድም አይደለ? ለምሳሌ የሆነ የስራ interview ቢኖርህ ስለምታከብራቸው ወይም reason ህ ስራውን ለማግኘት ሊሆን ይችላል። ግን ያንን ቦታ ስለምታከብረው አለባበስን አስተካክለህ proper የሆነ ልብስ ለብሰህ ትሄዳለህ። ወይ ደግሞ አያት ቤት ስትሄድ ሴት ብትሆን በጣም short የሆነ ልብስ ለብሳ፣ ወንድ የሆነ የተቦታተፈ ልብስ ለብሶ ምናምን አይሄድም።
ማማሰያ ካልፈለግሽ በስተቀር።
I know.
ወይ slipper።
It's just because አንደኛ ስለምታከብራቸው፣ ያው somehow ደግሞ ስለምትፈራቸውም፣ ቁጣውም ምኑም ስላለ ስለምትፈራቸውም እንዳለ ሆኖ ግን ማክበር ነው ለዛ ሰው ያለህ respect
Seniority ን መቀበል ማለት ነው። ለምሳሌ ስራ ቦታ ላይ ብትሄድ አለቃህን ታከብረዋል። እኔ አሁን አለቃችሁን ፍሩ አልልም፣ አክብሩ ነው የምለው። ለምን መሰለህ? በቃ በቦታው ላይ ካንተ ቀድመ ተገኝቶ ካንተ የተሻለ achievement እዛ ጋር አስመዝግቧል። That's why አለቃህ የሚሆነው። ስለዚህ ብታከብረው ምንም ማለት አይደለም። ግን አሁን ምን የሚል concept መጣ? አትፍሩ፣ መፍራት የለባችሁ፣ ነገሮችን መጋፈጥ አለባችሁ ምናምን የሚባል ፍልስፍና ሲመጣ ወጣቱ generation ወደ ምን concept መጣ? ማክበር ማለት መፍራት ነው። So እኔ ደግሞ አልፈራም። So ካልፈራው ትልቁን ሰውዬ አንተ ብዬ ነው የምጠራው። ትልቁ ሰውዬ ሲመጣ ቦታ አልነሳለትም፣ ቅድሚያ አልሰጠውም የሚባል ነገር አለ። ሌሎች ሀገራት ላይ by the way senior citizen ተብሎ ለ senior citizen ራሱን የቻለ ከባድ ክብር አለ።
እንዴ በጣም።
ምክንያቱም እነዛ ሰዎች ለትውልዱ የሆነ ነገር አበርክተዋል። Already በቃ ገብቷል። አንድ 60 ዓመት የኖረ ሰውዬ 60 ዓመት ሙሉ በቃ let's say 20 ዓመቱ ጀምሮ እንኳን ስራ ሰራ ብንል ወደ 40 ዓመት ሙሉ ለሀገሩ ግብር ሲገብር ቆይቷል። Service ሲሰጥ ቆይቷል። ስለዚህ ከአንድ 15 ዓመት ከሆነው ልጅ ይሄ ሰውዬ ለሀገሩ more ጥቅም ሰጥቷል።
ግን አሁን እዛው ላይ ልጠይቅህ ነው የሆነ ጥያቄ።
ገባ?
አንድ ሰው መከበር ያለበት በእድሜ wise ብቻ ነው ብለህ ታስባለህ ወይስ ድርጊቱም ይወስነዋል? ምክንያቱም አንዳንዴ ትልልቅ 70 80 ምናምን ላይ ሆነው የሚያሳፍር ስራ ይሰሩና ክብራቸውን ያጣሉ፣ ከሰው ዘንድ ያላቸውን ክብር ማለት ነው። So እድሜ ብቻ ነው ወይስ ድርጊታቸውም ይወስነዋል?
አይ፣ ድርጊትም ይወስነዋል። እኔ ለምሳሌ አንዳንድ ሰዎች አሉ መንገድ ላይ ሴት ሲላከፉ የማየው፣ like በ70 በሰመጠ like ትልቅ ሰው የምትለው፣ እንደውም ሌላ ሰው ሲያስቸግርህ ይቆጣልኛል ብለህ የምትጠብቀው ሰው አልፎ ተርፎ እሱ ራሱ ሴት ሲተነኩል ምናምን የምታየው ማለት ነው።
እነዛ ሰዎች ያንን ድርጊት ስላደረጉ እኛ ማክበር የለብንም
እኔ respect deserve ለምሳሌ በእድሜው እኮ አከብረዋለሁ፣ like በእድሜው አከብረዋለሁ፣ ሄጄ አልሳፈጠውም። ለምሳሌ የሆነ ወጣት የሆነ ነገር ሊያደርገኝ ቢሞክር ምሰጠውን reply፣ ያ ሰው ለምሳሌ disrespect ቢያደርገኝም over disrespect አላደርገውም። ግን still ግን respect ኤ በጣም ይወርዳል።
Respect ላደርገው ይገባ የነበረኝን ያህል respect ማድረግ ይከብደኛል። ሰው ልጅ ድርጊቱ በጣም value እንድታደርገው፣ ለምሳሌ ህፃን ልጅ ሆኖ በጣም እንድታከብረው የሚያደርግህ ሰው እኮ አለ አይደለ? ከአንተ በታች እድሜ ሆኖ ግን በቃ ስራው በጣም humble የሆነ respectful የሆነ ሰውን በጣም ታከብረዋለህ። አሁን እኔ እንደዚህ ይሄ
እኔ ደግሞ ምን መሰለሽ፣ ማለት የሰው ልጅ ያው ድርጊቱም ያስከብረዋል፣ እሱ ልክ ነሽ። ግን ለታላላቆቻችን ያለን ክብር በድርጊቶቻቸው ሊወሰን ይገባል ብዬ አላስብም።
ለምሳሌ አሁን አንተ እንዴ መንገድ ላይ ቆሞ የሚሳደብ ሰውዬን ብታይ ታከብረዋለህ? የምር?
ማክበር in a sense ምን መሰለሽ፣
ማክበር ስልህ ትሰድበዋለህ ምናምን እያልኩ አይደለም።
I know, I know.
ግን የነበረህ value ለምሳሌ አሁን ለዛ ሰው መንገድ አሻግረኝ ምናምን ቢልህ እየሰደበህ ታደርገዋለህ?
I will do it፣ ማለት ታላቄ ነው።
አይ እንትን አሁን ምን መሰለህ፣ በእድሜና በድርጊት ከፍለን እንየው።
I don't know፣ እኔ እንጃ።
ገብቶሃል? በድርጊት የሚለው concept ን ከመጣ አንድን ሰው የምታከብረውም የምትንቀውም regardless of his age ነው። በቃ ገብቶሃል? ትልቅም ቢሆን ባይሆንም ድርጊቱ አንተ ከጠበክበት ቦታ ከወረደብህ ንቀትህ ይጨምራል። ወይም ደግሞ ለዛ ሰውዬ ያለ ንቀት እንኳን አይደለም፣ ግን ለዛ ሰውዬ ያለ አመለካከት ይወርዳል። ገብቶሃል? ግን same scenario እናንሳና ለምሳሌ አንድ በጣም ትልቅ ሰውዬ፣ እድሜው በጣም የጃጀ፣ በፍጹም በሱ እድሜ ይደረጋል ብለህ የማትጠብቀውን ነገር ሴት ሲላከፍ ወይ የሆነ ነገር ሲያደርግ ብታየው እዛ spot ላይ ለዛ ሰውዬ ክብር አይኖርህ። ግን ያ ሰውዬ after minutes አንተ ቁጭ ብለህ የተደላደልክበት ወንበር ላይ መጥቶ እሱ የሆነ service ሊወስድ ብሎ ቢመጣ ብትነሳለት it's okay።
ትነሳለታለህ።
ገብቶሃል? አይ ቅድም እንደዛ ስታደርግ አይቼሃለሁ አልነሳልህም፣ you don't deserve this ምናምን አትልም።
እንደዛ እኮ አታደርግም፣ ግን
አሁን ምንድነው point ኡ? ክብር የሚገባው ቦታ ክብር መስጠት ነው። ገብቶሃል? ምኑ ጋ ነው ክብር የሚገባው ያ ሰውዬ? Or ደግሞ እኔ ለምሳሌ እንደዛ አይነት concept ውስጥ ሲገባ ወይም ደግሞ መሰዳደብ አይነት ነገር ውስጥ ሲገባ አንዳንድ ጊዜ ትቶ ማለፍም ክብር ነው።
አዎ፣ እሱ ልክ ነው።
ገብቶሃል? በቃ ትተህ አይመጥንህም። እዛ ጋ ሄደህ fight ውስጥ አትገባ።
ዝምታም ዝምታ
ምክንያቱም ምንድን ነው የሚባለው፣ አንተ ትልቅ ሰው አይደለህ እንዴ ምናምን ነገር ይልሃል።
ይባላሉ።
ትልቅ ሰው አይደለህ እንዴ አለህ ማለት I'm respecting you ነው። ገብቶሃል? አክብሬህ ነው እንጂ ትልቅ ሰው ባትሆን ኖሮ ባደረግከው ድርጊት አሳየህ ነበር እንዴት እንደማደርግ አይነት ነገር ነው። ስለዚህ ምንድን ነው እንዴ አንተ ትልቅ ሰው አይደለህ እንዴ፣ ትልቅ ሰው አይደሉ እንዴ እርሱ ምናምን ትላለህ። አሁን እዛ ሰዓት ላይ ያኛው ሰውዬ መከበሩን feel ካላረገው እሱ የእሱ problem ነው። ገብቶሃል? ማክበር ለምሳሌ ካንተ መሄድ አለበት እንጂ ላይቀበልህ ይችላል። ለምሳሌ ምን ያጋጥመሃል መሰለህ፣ አንተ አክብረህ ወይ ትልቅ ሴትዮ አገኘው ምናምን ብለህ mother እዚህ ጋ ይምጡ ምናምን ነገር እ አብረህ ነበርክ ሂድና እዛ እናትህ mother ህን ፈልግ ምናምን ይሉሃል። አሁን it's okay፣ በቃ ይሄ የእሳቸውን ማንነት ነው ያሳየው። By the way ያንተን አይደለም። አንተ ከአንተ ወጥቶልሃል። አጋጥሞኝ ስለሚያውቅ ነው። ነበርክ አብረኸኝ ጋሼ የምትለኝ ወይ ደግሞ mother የምትለኝ ምናምን ይሉሃል። ከዛ አንተ በቃ አለ አይደለ ኩም ብለህ ግን ከአንተ ሄዶልሃል።
አስበዋል። ከዛ ደግሞ አንዳንድ ሰው ደግሞ እኮ አለ ከአንተ ብዙም የማይበልጥ፣ ከዛ ግን ለምሳሌ የሆነ ጥፋት ስታጠፋ እናትሽ አልሆንም አባትሽ አልሆንም እንዴት እንደዚህ ታደርጊያለሽ?
በቃ አክብረሃል። አብሮ አደግሽ ማለት ከዛ ላይ
ለካ
አብረን አፈራል።
Don't you think እንደዚህ ትልልቅ ሰዎችን መከበር የሚለው ነገር sense እያጣ የመጣው ትልልቆች ሰዎችም አለመከበርን የሚፈልጉ አሉ። ማለት አለመከበር in sense ይሄ እንደ ወጣት መታየት የሚፈልጉ
እሱን ነው የምልህ እኮ። እሱን ነው የምልህ። አሁን
አሁን እድሜ አስፈሪ ነገር መሆኑ መሰለኝ።
ይሄ ምን ጋ ይወስደናል መሰለህ? ብዙ ጊዜ ሰው በእድሜ የሆነ ነገር achieve አላደረግኩም ብሎ ሲያስብ ሁልጊዜ young መባል ይፈልጋል። ሁልጊዜ ልጅ ነኝ፣ ሁልጊዜ ገና አለኝ። ለምሳሌ
እኔ አሁን የማይገባኝን ነገር ልንገርህ። ለምንድን ነው አርቲስት ወጣት ነው ሁሌ ምናምን የሚባል አይነት አባባል አለ?
እኔ በዛ አላምንም።
ምንድን ነው? ምን ማለት ነው እሱ?
እንትን ነው እኮ ለምሳሌ አንተ
በቃ ለመሳፈጥ እንዲመቻች።
በ23 እና በ24 ዓመትህ ማድረግ አለብኝ ብለህ የምታስበውን ነገር፣ ለምሳሌ በ23 ዓመትህ በቃ ዲግሪን ይዤ የሆነ የራሴ ቢዝነስ ኖሮኝ or የሆነ ድርጅት ውስጥ ማናጀር ያለ ብል፣ ይህ ያለ አይደል አሁን especially these days ነገሮችን successful የምንላቸውን፣ success ናቸው የምንላቸውን ነገሮች በጣም early age ላይ አይደለም የምንፈልጋቸው። ተሳክቶ ካላየሃቸው በቃ 21 ላይ ልቆይና ልክ እነሱ ሲሳኩልኝ ወደ 24 ምናምን ፈቀቅ እላለሁ ብለው
Unfortunately እድሜ ደግሞ አይቆምም።
I know።
ምንም አረክ ምንም አላረክ እድሜ አይቆምም። ገብቶሃል?
መሽቶ መንጋቱ ካልቀረ እድሜ ይቀጥላል።
Senior citizen መሆን አይቀርም በጊዜ ካላለፍክ ማለት ነው። እና senior citizen መሆን አይቀርም።
እሺ ግን አሁን እንደዚህ ስለ ትልልቅ ሰዎች ካወራን አይቀር በእነሱ ትውልድ ጊዜ የነበረው ታላላቅን ማክበርና በአሁኑ በእኛ ጊዜ ያለው ታላላቅን ማክበር ለየቅል ነው።
ምን እነሱ ትውልድ አስኬደ በእኛ እኔ
አዎ፣ ግን
በአንተና በእኔ ትውልድ
I can be witness በጣም።
ምንድን ነው ብለህ ታስባለህ ይሄን ያስከሰተው ነገር?
እርግጥ ነው አንድ ሌላ concept አለ፣ በኋላ explain አደርገዋለሁ እሱን። ግን ቅድም ያልኩ ላይ ልመለስልህ። ይሄ መፍራት ወይም ደግሞ መሰልጠን እየመሰለን ማክበርን ከመፍራት ጋር ቀላቀል ነውና የሆነ elderly ታላላቆቻችንን face to face መጋፈጥ ልክ እንደ confidence፣ አንተ confidence እንዳዳበርክ ይቆጠርልሃል ማለት ነው። እንዴ በእኛ ጊዜ፣ by the way፣ በእኛ ጊዜ ስል ሁልጊዜ የሚያስቀኝ ምንድን ታውቃለህ? Calculate አደርጋለሁ።
አይ ነው።
ስንት አመት ነው እንዴ variance ኡ ማለት በምን ያህል difference ውስጥ ነው የማወራው?
አሁን በእኔና በአንተ መካከል 11 ዓመት difference አለ።
It's not that big, by the way.
አይ አታጽናና ራስህ።
No, I'm not
ወይ ማሰብ ያለብሽ ምንድነው ታውቂያለሽ? እኔ ስወለድ እሱ 11 ዓመቱ ነበረ።
አክብሩ
እኔ ስወለድ እሱ 11 ዓመቱ ነበረ። So that means ያን ያህል difference የለም።
እሱ ነው የምልህ እኮ። ግን አሁን ለምሳሌ እኛ በፊት ከአስተማሪዎቻችን ጋር የነበረን ቀረቤታ እና አሁን ላይ ያሉ ልጆች ከአስተማሪያቸው ጋር ያላቸው ቀረቤታ so scary፣ በጣም ነው የሚያስፈራው።
እንኳንም እሱን አነሳኸው ልነግርህ
ግን ምን እንደሆነ ታውቃለህ? በጣም ብዙ ጊዜ ያየሁት እኔ እንትን ነው፣ ግልጽነት፣ መግባባት ምናምን እየተባለ ምን ሆነ፣ ልክ ለምሳሌ አሁን ድሮ እንደዚህ ከቤተሰብ ጋር ቁጭ ብለህ ምናምን እንግዳ ሲመጣ "Okay, go to your bedroom፣ በቃ ይሄ adult የሆነ ወሬ ሊወራ ነው" ተብሎ ተጫወቱ ውጣና ምናምን ትባላለህ። አሁን ግን ያንን ማድረግ ኋላ ቀርነት ነው። ልጆች ቁጭ ብለው adult ወሬ ማውራት መቻል አለባቸው። ከዛ ይወቁት ይሉሻል።
ይወቁት ይሉሻል።
No፣ እንደዚህ አይደለም የሚታወቀው። ከዛ ምን ያመጣል? By the way ይሄን ብዙ መግባባት ለመግማማት ነው ምናምን ይባላል። በጣም more እንደዚህ እንትን እያልክ በመጣ ቁጥር closeness ኡ እየበዛ በሄደ በሚያስፈልገውም በማያስፈልገውም መናናቅ ይመጣል። ስለዚህ ቁጭ ብለው እናትና አባትህ ከጎረቤቶቻቸው ጋር የሚያሙትን ሀሜት ስትሰማ አንተ ለዛኛው ለታማው ጎረቤት ያለ ክብር ይወርዳል።
ግን አዎ፣
ምክንያቱም the same eye አይደለም የምታየው።
Currently ለአስተማሪ ያለን ክብር የቀነሰው በራሳቸው አስተማሪዎች ነው ባይ ነኝ።
እንዴ እንትን ይባላል የለም
No, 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 no. ይኸውልህ፣ ሁሉም ሰው የራሱን አስተዋጽኦ ተወጥቷል። ገብተዋል። አሁን ለምሳሌ አዎ አስተማሪዎቹ approach ኣቸው በርግደውታል። ግን ለምሳሌ የአስተማሪና የተማሪ relationship በቃ ሽክር ብሎ ድምጥማጡ የጠፋው እኔ አስታውሳለሁ elementary እያለን ተማሪዎች አስተማሪዎችን ይገምግሙ የሚባል concept መጣ። ገብቶሃል። እኛ በምን እውቀታችን ነው የእውቀት አባቶቻችንን እንዴት ነው የምትገመግማቸው አንተ? በምን requirement? እኛ ሲጀመር እንኳን እነሱን ልንገመግም ምሳችን እንኳን ይጣፍጥ አይጣፍጥ ምንለይበት ጊዜ አልነበረም። ገብቶሃል። So በዛ tiny አይምሮ የማይሆን responsibility ተሰጠ። ከዛ ምን ሆነ መሰለህ፣ አስተማሪዎቹም ተማሪ እንደሚገመግማቸው ማሰብ ሲጀምሩ ምን ሆኑ? ሙያውን መናቅ ጀመሩ። ከዛ ይሄ በእርግጥ another concept፣ አስተማሪነት እኛ ሀገር በጣም ከተዋረደ ሙያ ውስጥ የመጀመሪያ የሚቀመጠው አስተማሪ ከግንበኛ አስተማሪነት ተንቋል።
እና በጣም መከበር
By the way.
እንደ የሚገርም ነገር እኮ ጃፓን ውስጥ ወይ ምናምን የሆነ ሀገር ውስጥ ማለት ነው almost class ውስጥ ያሉትን ከ50% በላይ ተማሪዎች ምን መሆን ነው የምፈልግ ስትያቸው አስተማሪ ነው የሚሉት።
እንዴ of course.
እንደ እኔ let me tell you አንድ true story ማለት ነው። እኔ እናቴ አስተማሪ ነች ለረጅም ዓመት እና ታላቅ ወንድሜ እንደዚህ ከውጭ ዜጎች ጋር ይሰራ ነበረና ሲሰራ እናቴ አስተማሪ ናት ምናምን ወሬ ተነስቶ ሲነግረን እና ምን ታደርጋለህ እዚህ ምናምን ነገር አሉት ማለት ነው። እንዴ መስራት አለ you guys are በጣም ሀብታም ማለት እኮ ነው ምናምን ሲሉት እሱ እኛ ሀገር እንደዛ አይሰራም ማለት እንደውም የአስተማሪ ልጅ ነኝ የድሃ ልጅ ነው automatically በቃ የታወቀ ነው።
ማለት የድሃ ልጅ ነው ማለት
ቅድሚያ ስጡት ለሱ።
እና ምን ልልህ ነው እሱ is የተለየ ሀሳብ ነው። ግን regardless of አስተማሪዎቹ እንደፈለገ ራሳቸውን ይጣሉ፣ ግን በቃ በእድሜው gap ብቻ ታናናሾቹ young generation ኖቹ ማክበር ነበረባቸው እነሱ በእድሜ gap ብቻ።
ለምን እኮ እንደሆነ ታውቃለህ? አስተማሪ ሆነ ያልኩ እኔ አሁን currently ስለማውቀው ይሄ አስተማሪና የተማሪ relationship ስለማውቀው ነው። ለምሳሌ ትልልቅ ሰዎች አስተማሪዎች ሲሆኑ ማለት ነው በቃ ሰጥ ለጥ ብለህ ነው የምትማረው፣ የሚሰጥህን ትሰራለህ፣ አለቀ። ገብተዋል። ቤት አሁን ምን መጣ መሰለሽ፣ ይሄ ካለመባረር አንጻር ገብቶሻል።
አሁን ጩጬው generation ነው።
ምክንያቱም አሁን ሄኒ እንዳለው power ኡ ተማሪው ጋር ሆነ ያለው። ለዛ ልክ power ኡ ተማሪው ጋር ሲሆን ማስደሰት ያለብሽ ተማሪው ነው።
ተማሪውን ለማስደሰት ደግሞ በምታስተምሪው ነገር ብቻ ከሆነ ይጨናነቃል። ስለዚህ ምን ታደርጊዋለሽ? More friendly ታደርጊዋለሽ።
Friend.
ተማሪ more friendly ስታደርጊው ምን ይሆናል? መስመር ያልፋል።
ይንቅሃል።
እሱ ነው የምልህ እኮ።
እቺ ግን ዩኒቨርሲቲ አትደገምም። ደስ የሚለው ነገር Grade ነው ሁሉ ነገር።
በ grade ሽ ነው የሚጫወቱት።
አዎ፣ እሱ ነው። ከዛ ልክ ዩኒቨርሲቲ ላይ ስትደርስ ደግሞ በአስተማሪና በተማሪ መካከል ያለውን ልዩነት አክብር ይልሃል። No አጥፍተኸዋል፣ ታች ያጠፋኸውን ነገር እንትን አይሆንም።
ያለመድከውን ማለት ነው።
እኔ ግን
አንዳንዴ እኔ በአንተ ሀሳብ ደግሞ የማልስማማበት ነገር ምን እንደሆነ ልንገርህ።
በአስተማሪው ምናምን ያልኩ።
አዎ፣ አንዳንድ ጊዜ መሰለህ አስተማሪውም በሩን ከፍቶ ላይሆን ይችላል። By the way እኔ አንድ አስታውሳለሁ፣ ስምንተኛ ክፍል ስንማር፣ አብዮት ፋና ስንማር በጣም የምናከብራቸው በጣም የምንፈራቸው አለማየሁ ቀዲዳ የተባሉ እንትን ነበሩ፣ unit leader ነበሩ። ማለት teacher አለማየሁ መጡ ማለት በአካባቢው መገኘት የለብሽም፣ በቃ መጥፋት አለበት አካባቢ። Then ስምንት ጨረስን ወጣን። ዘጠነኛ ክፍል ሌላ high school ገባው ማለት ነው። ከዛ አንዳንድ ጊዜ senior ስትሆን ምን ታደርጋለህ መሰለህ? እስቲ በፊት የነበረኝ ትምህርት ቤት ሄጄ ልጎብኘው እስቲ፣ how are my teachers ምናምን እንትን ላይ ትሄዳለህ። እና ዘጠነኛ ክፍል ሆነን እንግዲህ ከአንድ አመት በታች ማለት ነው difference ኡ ማወራችሁ ከአንድ አመት በታች ነው። ከዛ እኛ ዘጠነኛ ክፍል ሆነን ስምንተኛ ክፍል ሄድኩኝና ስትሄጂ ያው staff ኦች ጋር ነው የምትቀላቀዩ። እንዴት ነህ፣ ደህና ነህ ወይ፣ እንዴት ነው ዘጠነኛ ክፍል እንዴት ነው አይተዋል። ቁጭ ብለን እንደዚህ በረንዳ ላይ still እኔ በጣም ነው የማከብራቸው by the way teacher አለማየሁ እና still ነው የምልህ አሁን እንኳን ራሱ ሳገኛቸው እፈራለሁ አይደለም የዛን ጊዜ። እና ቁጭ ብለን እንደዚህ እያወራ ከፎቅ ላይ ቀዲዳ የሚል ድምፅ ይጮኻል ማለት ነው። እንዴት እንደደነገጥኩኝ ልነግርህ እንዴ ብዬ teacher እርስዎን ነው እንደዚህ የሚጠሩት ምናምን ስላቸው በቃ እንግዲህ ይሄ ነው የመጣው generation አሉ። አሁን less than አንድ አመት ነው የማወራ እንግዲህ እኛ ስምንት እያለን ሰባት የነበሩ ልጆች ወይም ሌላ ትምህርት ቤት ሰባት የነበሩ ልጆች ነው እንግዲህ ስምንት ላይ መጥተው አሁን ይሄን የሚያወሩት።
Okay, so more ማን ነው
አሁን shocked ትሆናለህ እዚህ ጋር። አሁን አስተማሪው ነው እንዳትል እንግዲህ አሁን ይሄ ሰውዬ በወራቶች ውስጥ በሩን ከፍቶ አላስገባም እነ መንዝስ አላስገባም።
በጣም የሚያስፈራው።
Maybe አስተዳደግ ላይ።
አስተዳደግ ላይ ከሌላ ትምህርት ቤት የመጡ ተማሪዎች ነው ይሄን የሚያሳየው።
እኔ ነገርኳችሁ ሁሉ ነገር የሚበላሸው አስተዳደግ ላይ ነው አልኩ።
ሁሉንም ከአስተዳደግ እሺ፣ ቆይ፣ ምንድን ነው ግን ጥቅሙ?
ተመልመል
ማለት እሺ ታላላቃችንን I'm not saying ማክበር የለብንም ምናምን ሳይሆን ታላላቆቻችንን ስላከበርን የምናገኘው benefit ምንድን ነው? የምንጎዳውስ ነገር አለ ወይ?
ያው benefit ኡ ምርቃት ነው ትላለህ።
ማክበር አንድ እሱ፣ ሁለተኛ ደግሞ like ስታከብር ትከበራለህ። የራስህንም value ነው የምታሳየው። አንተ ሰውን ስታከብር አንተ ምን ያህል ራስህን value እንደምታደርግም ነው የሚያሳየው። ለራስህ ያለህን self respect ም ያሳያል። ሲቀጥል ደግሞ ምንም በቃ ማለት መፈላሰፍም አያስፈልገውም።
Why not እንዴ?
በቃ አዎ በቃ ምን ታጣለህ?
Exactly ምን
በማክበር ውስጥ ምን ታጣለህ?
አበሻ በጣም የምወድለት አባባል ምን እንደው ታውቃላችሁ? ነግበኔ የምትባል ነገር።
አዎ በቃ ይሄን ነው የምልህ።
ገባ? አንተ ዛሬ ታላላቆችህን ሳታከብር አልፈህ በምን ground ነው ነገ ታናሽህ እንዲያከብር expect?
አንድ story ልንገራችሁማ። እንትን አንድ አባት ልጁን እያሳደገ ልጁን እሽኮኮ አድርጎት መንገድ ላይ እየሄዱ ልጄ ግን ስታድግ እንዴት ነው የምትጦረኝ ይለዋል ልጁን ማለት ነው፣ እሽኮኮ ያደረገውን ልጁን። ከዛ አንተ አባትህ እንደ ጦርኮ ነው አምጦርህ አባዬ ያለው። እና ሰውየው አባቱን Check ም አያደርገውም።
ተበላ።
በቃ የሆነ ክፍለ ሀገር ነው የሚኖሩት፣ check ም አያደርገውም። ስለዚህ አንተ አባትህን እንደ ጦርከው ጥሩህ አለዋል። ስለዚህ ዛሬ አንተ respect እንደምታደርገው ነው ነገ respect የምትደረገው። ለምሳሌ ዛሬ አንተ ታላላቆችን ስትዘልፍ ኖረህ ነገ ላይ ልክ አንተ እድሜ ጥሎህ ኑሮ አጎሳቁሎህ ምናምን አክብሩኝ ብትል ማን ያከብራል? ምክንያቱም reputation ይህ ይታያል።
አዎ plus እኔ ምን እምነት አለኝ፣ ታላላቆቻችንን በናቅን ቁጥር እኛ ወደ ታች ነው እየወረድን የምንሄደው።
የማይቀር ነገር።
By ያንተ level downgrade እያደረከው ነው።
በዛ ላይም generation ን ማሰደብ ነው እንጂ ይሄ ትውልድ ማስባል
እሱ እንኳን ብታከብር ትባላለህ።
ለምሳሌ እኔ በስራ environment በስራ environment ላምጣላችሁና አሁን በተለያየ ምክንያቶች በእድሜ ከአንተ በላይ የሆኑ ሰዎች እንድታዝ ትደረጋለህ።
ይቀንሳል።
ገብቶሃል? አንተ በትምህርት ደረጃ ወይ በስራ experience seniority ይኖርህና ግን በቃ ጥበቃዎች በጣም ትልቅ ሰዎች ይሆናሉ፣ ወይም store ላይ የሚሰሩ ሰዎች ብቻ በተለያየ ምክንያት ወይ ጽዳቶች ምናምን እድሜያቸው ተለቅ ያለ ይሆናል። እና አንተ አሁን ለምሳሌ አለቃ ስለሆንክ ብቻ እነዚህን ሰዎች በጣም የምትንቃቸው የምታዋርዳቸው ምናምን ከሆነ ነገ ላይ የመውደቂያ መንስኤ ነው የሚሆኑት። ገብቶሃል?
በቃ የመውደቂያ መንስኤ ነው የሚሆኑት። ግን ለምሳሌ ጥበቃው ትልቅ ሰው የሆነው እንደምን ዋሉ አባባ ሰላም ኖት ምናምናም ብለህ ብትገባ እሳቸው ለአንተ በቃ አንገታቸው ነው የሚሰጡት። ከዛ ድርጅቱ ባለቤትም ከሆንክ ንብረትህ እንዳይዘረፍ፣ ስራ በአግባቡ እንዲሰራ በቃ አለ አይደለ ይሄ ሳታስበው ከጀርባ የሆነ guardian angel ታበጃለህ። Even በእድሜ በቃ ስላከበርካቸው ብቻ ማለት ነው። ማንነትህን ነው የሚያሳዩ።
እርግማን ይደርሳል ብላችሁ ታስባላችሁ?
Yeah, እሺ።
Yeah.
ምርቃት ይደርሳል ብዬ እንደማምነው ሁሉ እርግማንም ይደርሳል ብዬ It doesn't work።
አዎ።
አንዱ ብቻ አያዋጣም።
እኔ ማለት የዘራ ነው
Heaven አለ ብሎ እንትን ሲኦል የለም እንደማለት።
እንደማለት ነው።
አዎ፣ ማለት የዘራ ነው ያጨድ ነው። I'm pretty sure ማለት በዚህ የማይስማማል ያልዘራ ነው ያጨድ ነው ወይ?
አይ፣ ከዘራ ታጭዳለህ። ምንም እህል ዘርቶ ማያጭድ የለም። ለምሳሌ በቆሎ ዘርተህ ስንዴ እንትን አትልም። ዛሬ ስታሽሟጥጥ ሰው ስታጎሳቁል ኖረህ ነገ አንተ አትከበርም። በቃ this is clear karma።
አዎ፣ ምን መሰለህ፣ አሁን እንግዲህ አባቶቻችን እያለን ስናወራ የ biological አባቶቻችንን ሳይሆን በትውልድ አንድ ወደ ላይ የሚቀድሙንን ለማለት ነው። እና እነሱ the coming generation ላይ ከመስራት ይልቅ ብዙ ጊዜ ይሄ ጥግ ቆሞ መመልከት አለ አይደለ? እንደዛ ነው ሲያደርጉ የነበሩት ብዙዎቹ ማለት ነው። ከዛ at the end of the day ምን ሆነ? በቃ የተረሳው ትውልድ they come up with their own idea። በቃ የራሳቸውን ፕላን ይዘው መጡ። ምንድን ነው የሚባል ነገር አለ ማምነው፣ ለምሳሌ እቺን ብርጭቆ እቺን ነገር ባዶዋን ትቻት ብሄድ እና እኔ ግን ውሃ ውስጡ እንዲሞላበት ብፈልግ ግን ውሃ ካልሞላሁበት somebody መጥቶ dirt ሊሞላበት ይችላል። ገብቶሃል? በቃ somebody መጥቶ ወይ ሌላ እኔ የማልፈልገውን ነገር ሊሞላበት ይችላል። So generation ኑም እንደዛ ነው የሆነው። Upper generation መሙላት የነበረበትን ነገር፣ ታች generation ላይ ያለው መሙላት የነበረበትን ነገር ስላልሞላ ከውጪ አመጡና ሞሉት።
አሁን አዎ፣ ምን ሆነ?
ከማስተማር ይልቅ ማማረር ሆና።
አንደኛ እሱ፣ ሁለተኛ ደግሞ ለምሳሌ አሁን እንደዚህ ትልልቅ ሰዎችን ብትጠይቃቸው እናንተ አታነቡም መጽሐፍ ምናምን ይሉሃል። መጽሐፍ የማንበብ ባህላችን this generation በጣም በቃ ዜሮ ነው። ቁጭ ብለን ኢንስታግራም እና ዩቲዩብ ስናይ ነው የምንውለው፣ ምንም አንወሻሽም። ግን ደግሞ where are the bookstores they left? የታሉ bookstore ኦች? የታሉ የማንበብ ባህል? እኔ ልጅ ሆኜ እንግዲህ ሳድግ እንትን ምንድን ነው የተረት መጽሐፍ ምናምን ይገዛልን ነበር። ግን ይሄ እንዴት ነው? አይ ይሄ አሁን reading time ነው ምናምን ተብሎ የተወሰነ ሰዓት ግን አልነበረም። በቃ ባህሉ አልነበረም። ይኖርሃል እኮ፣ ጥሩ status ያለው ቤተሰብ ከሆነ ደግሞ provide ያደርግ ይሆናል እኮ መጽሐፎቹን። ግን ደግሞ ባህሉን አይደለም፣ በቃ ያለውን ነገር ይሄ እየገዛ አምጥቶ like throw up የሚያደርጋል አለ። ልክ እንደዚህ አይነት generation ላይ ነው ያደግነው እንጂ ባህሉን develop ያደረገ የለም። ብትጠይቃቸው ግን አሁን ይሄ መጽሐፍ የማያነብ ባዶ ነው፣ የማያነብ ሰው ምናምን ትባላለህ። ግን where is the ባህል? Like ጋዜጣ፣ አሁን ትልልቅ ሰዎች ጋዜጣ በጣም ነው የሚያነቡት አለካ በየካፌው ምናምን ስትሄድ፣ ግን ይሄኛው generation አያነብም። እንግዲህ maybe እኛ ችግር ኖሮብን ይሆናል፣ አይተን መማር አልቻልን ይሆናል። ግን ደግሞ በዛው ልክ access ኡም አልተመቻቸው። ልክ ለምሳሌ አሁን ኢንተርኔቱ provide እንደሚያደርግን provide የተደረገ ነው በቂ ነገር አለ ብዬ አላስብም።
ምን መሰለሽ፣ አሁን ለምሳሌ እሱ solution እነሱ ባሉበት way ሳይሆን በሌላ way ቢመጣ የሚለው ነው። ምክንያቱም ለመሰለሽ ከእነሱ በፊት የነበረው generation ደግሞ information ማለት ነው ሌላ ከተማ ሄዶ ነው ይዞ ይመጣ። ከዛ እሱ ሌላ ከተማ ይዞ ይመጣና ከዛ እዚህ ደግሞ ይነጋገራሉ፣ ያወራሉ። የዛን ጊዜ ወረቀት ባልነበረ እሱ ነው የምልሽ እኮ በዛ generation መሀል፣ በሁለቱ generation መሀል ያለው difference አሁን በእኛ generation መሀል ያለው difference ነው።
እሱ በጣም ሩቅ ነው እኮ፣ እሱ ሩቅ ነው።
ይሄ ጋዜጣ ማንበብ ያለው generation እና አሁን እኛ ያለው። So እነዚህኞቹ ምንድን ነው ቁጭ ብለው ማንበብ የሚፈልጉበት generation ጋር ደረሱ። እዛ ጋር ሲደርስ ገብቶሻል። ስለዚህ ጋዜጣ የሚባለው ነገር መጣ። አሁን ይሄኛው generation ምንድን ነው መቀመጥ የማይፈልግ generation፣ Entertain ማድረግ የሚፈልግ generation ነው።
Entertainment።
ግን በ entertainment ኡ way ማስተማር ትችላለሽ። So it's all about changing the way።
አዎ፣ ሲመስለኝ by the way ማለት ነው
ለምን ታውቂያለሽ? አትጠብቂማ ይሄኛው generation
Like ለምሳሌ አሁን እኔና ባቢ አሁን 5 አመት ነው የምንበላለጠው፣ 5 አመት ነው የምንበላለጠው። የምሬን ነው። Like ቁጭ ብለን ረጅም ሰዓት እናወራ ብንል of course እንግባባለን። ግን የሆነ ከባድ የሆነ የ generation gap ያለን እስኪመስል ድረስ በጣም ብዙ ማላውቃቸውን ነገሮች ነው የሚነግረኝ። አዳዲስ ነገሮች ነው የምሰማው።
ምክንያቱም ዓለም ከምንጠብቃት ፍጥነት በላይ እየሄደች ከዛ ደግሞ access አለን።
በጣም እየፈጠነ ነው።
ዓለም በምን ያህል ፍጥነት አይ፣ እኔ በዛ sense አይደለም ማየው።
Maybe እሱም ይሆን ወይ? Affect ያደረገን።
ለምሳሌ አባት ልጁን አጥና፣ ይሄን መጽሐፍ አንብብ ብሎ ተነስቶ ወጥቶ ከሚሄድ አንብቤ ይሄን መጽሐፍ እኔ ደግሞ እዚህ ጋር ሌላ መጽሐፍ ላነብ ነው። You see, አሁን mutual ይሆናል። ብዙ ጊዜ ልጆች ከምንሰማው ከሚነገረን ምናምን ነገር ይልቅ በምናየው ነው የምንማረው። ገብቶሃል? አባት ወይም እናት መጥፎ ነገር ሲያደርግ ካየን we think that is right, by the way፣ ልክ ነው ይመስልህ። በኋላ ላይ አድገህ ስታገናዝብ ነው ልክ እንዳልሆነ ምናምን የሚገባ። ግን በትንሽ አይምሮ እንደዛ ነው የሚሆነው።
Shaped ከሆን በኋላ።
አዎ። እና ይሄ የመከባበር concept ላይ ስመለስ ለምሳሌ የአያቶቻችን generation ወደ አባቶቻችን generation ሲያሳልፉት መከባበርን strictly ይተገበር ነበር። ገብቶሃል? They make sure ከታች ያለው ታላቁን እንዳከበረ they make sure በቃ ይጠነቀቃሉ።
አስተዳደግ ላይ ነው ትላለች አሁን ማራ።
Definitely.
ግን ይኸውልህ አባቶቻችን ጋር ግን ወደ እኛ ሲመጣ ግን፣ የአባቶቻችን generation ወደ እኛ ሲያመጣ ግን ከማረም ከማረቅ ይልቅ observe ማድረግ ነው። በቃ ዝም ብሎ ማየት፣ ስንጠፋ ማየት፣ ስንወድቅ ማየት።
አይ እነሱ እኮ እንደው የራሳቸው እንትን አለች፣ አይ እነሱ እኮ ምናምን የምትባል ነገር አለች።
ከዛ አለመደማመጥ፣ like አንተ የምትለውን ነገር አንተ እነሱ እንድታከብራቸው ይጠብቁሃል፣ ግን ደግሞ አንተን ድምፅህን እንኳን መስማት አይፈልጉም። ገብቶሃል? የሆነ ሀሳብ suggest ስታደርግ ለምሳሌ ዞር በል፣ ምንም ታውቀው ነገር አለ ምናምን፣ ደግሞ አንተ አይ ደግሞ አንተ ይሄን ታውቃለህ ተብለህ ነው ምናምን ይልሃል። አሁን ያን ስታይ ምን ይሆናል መሰለህ? የሰጡህን መልስ ትሰጣቸዋለህ። አሁን በእነሱ ቤት by the way እንዲከበሩ ምናምን ያደረጉ ይመስላቸዋል፣ ግን backfire ነው ያደረገው። አጉል በቃ ባረቀባቸው አጉል ማለት ነው። At the end of the day ልጆቹ አባታቸውን ወይም ደግሞ አያቶቻቸውን አንተ ምናምን እያሉ መጥራት ጀመሩ ማለት ነው። እኔ አሁን ትልቅ ሰው አንተ ሲባል እደነግጣለሁ።
By the way አንዳንድ ጊዜ እንትን ሁላ መሆን ጀምሯል። ይሄ አንተ ምናምን ማለት እንደውም ማቅረብ፣ ለምሳሌ ሰፈር ውስጥ የሆነ ደስ የሚል ትልቅ ሰው ምናምን like አለ አይደለ፣ ቤተሰብ የሆነ ትልቅ ሰው ካለ አንቱ ከማለት ይልቅ አንተ ስትል ያንን ሰው እንደውም more family ያደረግከው እንጂ በቃ እየናከው እንደሆነም ተረስቷል። By the way.
Which is ግን wrong, by the way.
I know.
ለምን እንደሆነ ታውቃለህ? ለምሳሌ ኢትዮ ቴሌኮም ደውል፣ ኦፕሬተሯ ታንሳ፣ አንቱ እርሶ ምናምን እያለች ነው የምታወራ።
እርሶ
አሁን ይሄ ምን ማለት አታውቅህም እኮ በቃ አንተ እኮ ብትወልድ እኮ ታደርስ ይሆናል by the way፣ ግን ብትልህ አይሆንም እዛ ጋር። አንተ እኔ በወልድ አላደርስህም ብትልህ ኢትዮ ቴሌኮም ሰራተኛዋ
ፍርዬ ከአንዳንድ
አንድን ትጫናለህ።
ከአንዳንድ ትባረራለች አይደለ? ለምን አላከበርሽም ተብላ ገባ?
ተብላ Exactly.
ለ customer respect አልሰጠህም ተብሏል።
ባቢ የምር መሳቅ።
አያሰብኩትና በከዛ በኋላ ያለው customer ምን ያህል ረኩ ምናምን ሲባል ምንም አልረካውም ላይ ነው ትጫነ እንደዛ ብትል። አይ that's good point፣ እውነትህን ነው።
እና ያ ነው። እና ግን ይሄ ምን lose እናደርጋለን ምን እናጣለን ለሚለው እኔ ለምሳሌ ምንም አናጣም።
እሺ እኔ አሁን አንድ ጥያቄ አለኝ by the way።
እኔ ምንም
ድሮ like እንትን ሲባል who is your hero ምናምን ሲባል፣ ለምሳሌ በጣም like የምታከብሩት መሆን የምትፈልጉት ሰው ምናምን ሲባል፣ ድሮ like የሆነ የምናውቀው ቅርብ ያለ ሰው፣ የሆነ ትልቅ ሰው፣ የሆነ በቃ የምናውቀው ብዙ ስራ የሰራ ትልቅ ሰው ብቻ አንወጣም ነበር ከሀገር ውስጥ overall። አሁን ግን በጣም ብዙ ሰው ሰምታችሁ ከሆነ this new kids ምናምን like ማነው hero ኣችሁ ሲባሉ እኔ ኢትዮጵያ ውስጥ ያለ ሰው ለሚያውቁላ አይመስለኝም።
ምንድን ነው ሰው?
የምሬን ነው። ሰምተህ የማታውቀውን ስም ነው የሚጠሩት ሁላ።
እንትን ነው እሱ ምን መሰለሽ፣ አንዳንዴ እኛም ሀገር ያሉትን ሰዎች achievement ካለማስተማር አንጻር ይመስለኛል።
አዎ እኔ ልላችሁ የነበረው ጥያቄ እሱ ነው። Like ሰው የሚያስከብር ስራ like እዚህ አቅራቢያችን ያሉት ሰዎች የሚያስከብር ስራ መስራት አቁመን ነው ወይስ ይሄ እንዴት ነው accessible ስላልሆነ ኖሌጁ ስለሌለን ነው?
እኔ ልናገር።
Actually politicize አረከው እንዳትሉኝና ግን Politicize አረከው
እሺ።
ልል ነበር።
እንዳትሉኝና I'm not talking about politics፣ ግን ይሄ ትውልድን ማናናቅና ሳህን ብናጣ አብረን በላን concept።
ምን ብናጣ?
ሳህን ብናጣ አብረን በላን ይባላል። ለምን እንደሆነ ታውቂያለሽ አይደል? ለምሳሌ በፊት ጊዜ ትልልቅ ሰዎችና ልጆች አንድ ማዕድ ላይ አይቀርቡም።
አይቀርቡም። አዎ።
So ሳህን available ነበር ማለት ነው። ከዛ የሆነ ምንድነው concept ኡ ምንድነው ተገደድንና ሳህን ጠፋና አንድ ቦታ ላይ፣ አንድ ገበታ ላይ ቀረብን። Then ጉርሻ መለካካት፣ እንጀራ መነጣጠቅ ጀመርን። So ሳህን ብናጣ አብረን በላንና ምናምን የሚባል ነገር አለ። እቺ ነገር ፕላን ተደርጋ ከረጅም ዓመት ጀምሮ እየተሰራበት ነው ያለው አሁንም ድረስ by the way፣ ገብቶሃል? Call it በ government level ይሰራበታል። በቃ እንዳትከባበር ትደረጋለህ። So እንዳትከባበር ከተደራረክ ምንድን ነው ጸበኛህን የምታፈራው? ቁጭ ብለህ ስለ ሀገር አታስብም፣ ስለ ትውልድ አትጨነቅም፣ ነገ እንዴት እናስተካከል አትልም። ያን ባላልክ ቁጥር የሆኑ position ላይ ያሉ ሰዎች ይጠቀሙበታል ያችን opportunity፣ ገብቶሃል? አሁን ለምሳሌ እኛ ዛሬ ይሄንን ራሱ issue እናውራበት እያልን ያለ ነው። ይሄ ነገር ከቀጠለ ማለት እንጠፋፋለን። ማለት ይጠፋል ኢትዮጵያዊነት። እኔ አሁን ኢትዮጵያዊነት ማንነታችን ምናምን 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 እያለ ሰው ዝም ብሎ በዝና በ proud ይዞት ይቀመጣል። ወንድሜ እየጠፋ ነው። ማለት ያ personality፣ አንድ ኢትዮጵያዊ ሲባል የሚመጣብህ personality እየጠፋ ነው። አሁን ላይ ብድግ ብለን no, we need to fix it ካላልን በስተቀር ማለት ነው።
ትልቁ መሰራት ያለበት ነገር generation ማስተማር ላይ ነው ባይ ነኝ። እሱ ደግሞ በምን መሰለ፣ ለምሳሌ እርግጠኛ ነኝ አንድ ኢትዮጵያዊ የሆነ በእናቱም በአባቱም እዚሁ የተወለደ ልጅ ሲማር የኢትዮጵያን culture እያስተማርከው ካደገ በየትኛውም way disrespectful የሆነ thought አይኖረውም። በየትኛውም way፣ ምክንያቱም culture ኣችን የለውም እንደዚህ አይነት ነገር። So እሱን የምንማርበት ነገር ላይ፣ ይሄ day to day የምንማርበት ነገር ላይ ቢኖር፣ ለምሳሌ አሁን የምንማርባቸው ደብተሮች ላይ ስታይ የሚያስቅ የሚያስቅ ነገር አሁን ለምሳሌ I'm not against ይሄ ትልልቅ achieve ያደረጉ ሰዎች እዛ ላይ መሆናቸው፣ ግን እሺ ለምሳሌ አሁን ክርስቲያኖ ሮናልዶ maths ደብተሬ ላይ መኖሩ ምንድነው ጥቅሙ ለእኔ?
ልልህ ነበር
ገብቶሻል? ምክንያቱም maths ን በእንግሊዝኛ ተማርኩት፣ ደብተሬ ፊት ለፊት ያለው ክርስቲያኖ ሮናልዶ ነው። እሺ ስለ ምን አወኩኝ? ከዛ በኋላ ደግሞ 12ኛ ክፍል ስደርሺ ደግሞ ጭራሽ አማርኛ አትፈተኝ።
እሱ ነው እንዴ? No, funny part እሱ ነው እንዴ የሚገርም?
እውነት እኔ ጊዜ ጥያቄ።
ክርስቲያኖ ሮናልዶ ደግሞ he's dropout። ከዛ ላይ በምን ground ነው ሰው
እሱ ነው እኮ የምልህ።
እኔ አሁን
ትምህርት inspire የምታደርገው?
እያዩ ብሎት ነበረ፣ ትምህርት በቃኝ ብሎ ደብተሩን በእግሩ የመታውላ።
እያዩ ላነሳልህ ነበር by the way፣ እያዩ ድርሰት ላይ እኔ by the way በጣም I really እያዩን 40-50 ጊዜ አይቼዋለሁ። አንድ ሰዓት ከምናምን ቪዲዮ ማለት ነው። እና በጣም በጣም ከምደነቅባቸው እይታዎች አንዱ ነው። እና ሁሌ እዛች scene ላይ ሲደርስ ምን ይላል? ክርስቲያኖ ሮናልዶ ደብተር ላይ ይላል። እና የበላይ አበጋዝ ውለታ፣ የዶክተር በላይ አበጋዝ ውለታ ለዚች አንድ ገጽ አንሶ ነው ይላል።
እሱን እኮ ነው።
እሱን ነው የምልህ፣ እንደ ሀገር እንድንናናቅ ተሰርቶብናል። ገባ? እንደ ሀገር እንድንናናቅ።
እነዚህ ትንሽ ትንሽ ነገሮች ላይ ቢሰራ በጣም ትልቅ ለውጥ ይኖራል።
Even even ምን እንደማይ ታውቃለህ?
ለምሳሌ አንድ ነገር
አንተ respect ብታደርግ፣ አንተ አንድ ሰው ብታከብር እንደ ፋራ እንድትቆጠር ተደርጎ ተሰርቷል ጭንቅላታችን ውስጥ። በቃ አንተ ፋራ ነህ።
ሌላ አንድ ነገር ልንገራችሁ። ለምሳሌ በጣም በኢትዮጵያ የሚታወቀው ትልቁ ባህላችን ሽምግልና ነው አይደለ? ሽምግልና ለምሳሌ አንድ ሰው ከአንድ ሰው ጋር ሲጣላ or አንድ ሰው ለሚስት የሚፈልጋትን ሴት ለማጨት ሲፈልግ፣ በአገር አቀፍ ደረጃ የሆኑ ጸቦች ሲፈጠሩ ምናምን the most known thing is ሽምግልና አይደለ?
ለማጨት
በቃ የተከበሩ ትልልቅ ሰዎች፣ በእድሜ ገፋ ያሉ፣ ብዙ ያውቃሉ የምንላቸውን ሰዎች እንዲዳኙ መፍቀድ ነበር። አሁን እሱ ባህል ራሱ እየጠፋ ነው። Like
ፋራነት እየተደረገ ነው።
እንደ ፋራ ነው።
ማለት በጣም በሚያሳዝን ሁኔታ ሽምግልና
ትንንሽ ትንንሽ ነገሮች ላይ ቢሰሩ እኮ ያልኩት ለምን እንደሆነ ታውቂያለሽ? ለምሳሌ አሁን አንድ ደብተር ላይ ያልኩ ነገር እሱ በጣም መስተካከል ያለበት ነገር ነው። ሁለተኛ አሁን ትንንሽ ነገሮች ላይ ለምሳሌ ቡና እስክሪብቶ እንጠቀማለን አይደለ? አሁን የሀገር እንትን ነው እሱ፣ ገብቶሃል? ሰው አሁን በሀገሩ መኩራት ጀምራል። በሀገር መኩራት ሲጀምር መከበር በራሱ ጊዜ ይመጣል። ከዛ በኋላ ከህፃንነት ጀምሮ አሁን ለምሳሌ ይሄ high school፣ ከ high school ውስጥ ከተገባ በኋላ የሚከበር ባህል ላይ culture day የሚባል ባህል ማለት ነው። No one knows about their culture እዛ ጋር።
እሱ ፎቶ ለመነሳት ነው።
By the way
ፎቶ ለመነሳት።
ሰው
Exactly። እና like የኦሮሞ ባህል ልብስ ለብሳ ምንድን ነው ያደረግሽው?
መደበሪያ ነው።
እኔ እንጃ የሶማሌ መሰለኝ ምናምን ልትል ትችላለች። ሳታውቀው ነው፣ ተከራይታ ስለለበሰችው እንጃ ለዛን ቀን። እሱ ነገር meaning አጣ። ገብቶሻል? ለምሳሌ culture day ይሁን እኮ አይከበር እኮ አይደለም፣ ግን ልክ culture day ሲሆን ለምሳሌ የዛኔ ትልልቅ ሰዎች ተጠርተው ከዛ በኋላ ድሮ ስለነበረው culture እንዲህ በጣም የሚያስቅና የሚገራርም ታሪክ እኮ ነው እነሱ ጋር ያለው። ልክ እሱን ስትሰማ ሳትፈልግ በግድ በቃ ድንገት ታከብራቸዋለህ። እነሱ ጋር ያለው እውቀት ከኛ በላይ ይበልጣል፣ እኛ ጋር ያለው ከእነሱ ይበልጣል ብለን ማሰባችን ነው አንደኛው ይሄ generation።
አወቅና እሱን እኮ ነው የምልህ። ውጭውን ዓለም access ማድረግ ስንችል ምን ሆነ መሰለ፣ ለምሳሌ እኔ አንድ እምነት አለኝ።
ትንሽ ማየታችን
አባቴ ከኔ በቃ የእጥፍ እጥፍ እውቀት አለው። I may be good like አሁን ቴክኖሎጂ ላይ ምናምን Good ልሆን እችል ይሆናል።
Educational ላይ ምናምን።
ገብቶሃል? ፌስቡክ፣ ኢንስታግራም፣ anything or ስልኬን ስማርትፎኔን እንደ ልቤ ልጠቀም ይችል ይሆናል። አባቴ ያንን ላያደርግ ይችል ይሆናል። When it comes to wisdom ግን እሱ ይበልጠኛል።
ምንም ጥያቄ የለውም።
ምንም በቃ አለ አይደለ? እኔ አሁን ለምሳሌ እኔ እበልጣለሁ ምናምን፣ እኔ ብዙ ተምሬያለሁ። No, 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 no። ለምን ዶክተር አልሆንም? እኔ በወረቀት እያነበብኩ ካመጣሁት እውቀት በላይ እሱ በእሳት እየተፈተነ ያመጣው እውቀት አለ። ገባ? በሂደት ኑሮ ያስተማረው እውቀት አለ። So እኔ ለምሳሌ እሱን አክብሬ ታሪክ ሲያጫውተኝ ቁጭ ብለህ እሺ ምናምን ብለህ ብትሰማ ምንም ማለት አይደለም። አሁን የመናናቃችን level እምን ድረስ እንደደረሰ example ልስጥ። ለምሳሌ እኔ ስወለድ ደርግ የሚባል እንትን አላቅም፣ government አላቅም፣ ደርግ የሚባል መንግስት አላቅም። So በወቅቱ በደርግ መንግስት ጊዜ ግን የነበሩ ሰዎች፣ በኃይለ ስላሴ መንግስት ጊዜ፣ በአፄ ኃይለ ስላሴ ጊዜ የነበሩ ሰዎች በቦታው የነበረውን event ከሚነግሩኝ ይልቅ እኔ መጽሐፍ አንብቤ ወይም ደግሞ የሆነ ነገር ሰምቼ ልክ ነኝ ምናምን ነገር እላለሁ። አየህ፣ first witness ኡ እዛ ጋር እያለ ያን ሰውዬ ስለናኩት ወይም ደግሞ ቦታ ስላልሰጠሁት second witness ኡን ታምናለህ።
አሁን እሱ ነው የምልህ። አሁን ለምሳሌ currently happen እያደረገው ላይ ያለው ነገር ኢትዮጵያ ውስጥ ምናምን ለሚቀጥለው generation ስንናገር የተጻፈውን ነገር ነው የሚያምኑት። አሁን አንተ ጋር happen እንዳልከው
ተጽፏል ወይ ነው የምትባለው። ምንም ነገር ስታነሳ ሲጀመር አሁን የታለ evidence? Bring evidence።
መጽሐፍ
እሱን ነው የምልህ።
በኢትዮጵያ ታሪክ ደግሞ እኔ ምናልባት አንድ ሁለት outshine አድርገው የወጡ ጸሐፊዎች ሊኖሩ ይችሉ ይሆናል። Most of them ግን የነበሩበትን government በነበሩበት ሰዓት ለማወደስ ይጽፉ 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 ይጽፉና ልክ ያ መንግስት ሲወድቅ ደግሞ እንደገና ሊወቅሱ ይመጣሉ። ይሄ seasonal fluctuation እኔ I'm sorry ግን ከጸሐፊ አልጠብቀውም። So አሁን እነሱን source ኦች ነው የምናምነው። ገባ? እና ልጄ ቁጭ በል ልንገርህ፣ የዛን ጊዜ ማይጨው ስንዘምት ምናምን ሲሉህ ኡፍ የዚህ ሰውዬ እንትን ታሪክ ደግሞ አያልቅም ምናምን ትልና እኔ የማነበው ነገር አለ ብለህ የማይጨው ጦርነት መጽሐፍ አውጥተህ ትቀጥላለህ።
የማይጨው
ገባ?
አይ ነው።
ይሄ አሁን wise የሆንን ይመስለናል፣ ግን ምን ያህል last generation ን እንደናቅ ነው ነው የሚያሳየው።
እንዴ አሁን እኔ አንስቼላችሁ የነበረችው የሽምግልና ሀሳብ የሆነ ጊዜ ትዝ ይላችሁ ከነበረ የሆነ ብጥብጥ ነገር ተፈጥሮ የሆነ ክልል ላይ አባቶች ምናምን ወጥተው፣ ደቡብ ክልል መሰለኝ፣ ተንበርክከው like መሀል አደባባይ ላይ ቅጠል ይዘው ምናምን ለመኑ። ነገርየው በአንድ ጊዜ ነው የተረጋጋው።
በቃ።
Like በአንድ ጊዜ ማለት ነው። The power of like ሽምግልና የሚባለው፣ ትልቅ ሰውን ማክበር የሚባለው ነገር እንደምናስበው ቀላል አይደለም። በቃ like በጣም ትልቅ power አለው። Wisely ብንጠቀምበት፣ ብንንከባከበው ባህላችንን ግን like የት በደረስን። By the way አሁን እየተፈጠሩ ያሉ ብዙ ነገሮች ሁላ በጣም አይፈጠሩም ነበረ የምር መከባበር ውስጣችን ቢኖር ኖሮ። አሁን እኛ let alone ይሄ ትልቅ ሰውን ማክበር ምናምን ውጪ እኩዮቻችንን ራሱ ማክበር ብንጀምር የት በደረስን። በጣም መናናቃችን፣ በቃ ይሄ እኔ አውቃለሁ ስሜት በጣም ገኖብን፣ በቃ አሁን እኔ ከባቢ እኔ ይሻላል፣ በቃ አንድም አመት ልብለጥ ምንም ልብለጥ በቃ እኔ ይሻላለሁ ከሄኒ፣ ኧረ በጣም ነው የሚሻለው። ቢያንስ እኔ እንትን በእንትን ዲግሪ ያለኝ፣ ስለዚህ በዚህ ጉዳይ በቃ ምናምን በቃ ይሄ ያላለ እኔ ብቻ አይነት ስሜት እሱ በጣም እንትን አደረገ።
በተለይ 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 no offense ግን የቴክኖሎጂ ዘርፍ ላይ የተሰማሩ ልጆች በጣም ምን እንደሚያመኝ ታውቃለህ? They think like አንተ ምንም አታውቅ ነው ይመስላቸው። ምንም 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 አታውቅ በቃ ላይ ካለ አይደለ አንተ is just ሰው ጤፉ አይነት ነገር ነህ።
ይሄ globalization ያመጣችው ቴክኖሎጂ እዚህ ጋር ናት።
እኔ ተቆንጥጬ ስላደግኩኝ እንደዚህ ነው።
ሁላችሁም እኔ እጅ ላይ ነኝ።
Funny thing የቴክኖሎጂ ላይ ያሉ ልጆች ምናቸው እንደሚገርመኝ ታውቃለህ? Just because እነሱ ቴክኖሎጂውን አወቁት ማለት ዓለም ላይ ያለውን በሙሉ ሴክተር አወቁት ማለት አይደለም።
ደግሞ
ስለ እኔ ስለምሰራው ነገር ምንም idea ው ላይኖራቸው ይችላል።
ችግርም አለባቸው እንጂ ማለት እኔ ራሴንም ከሆነ ልስደብ ችግር የለውም፣ ግን ልክ ስለ ቴክኖሎጂ በጣም መግባት ሲጀምሩ፣ ውስጥ ምናምን መግባት ሲጀምሩ ማክበር ያለባቸው generation እነሱ ዘርፍ ላይ ያለውን generation ብቻ አድርገው ነው የሚያስቡት። So ከእነሱ በፊት ያለው generation ምንም አያውቅም፣ ያልሰለጠነ ነው፣ ምንም ነገር የማያውቅ ነው ምናምን፣ so ለምን ስለሱ እንጨነቃለን አይነት ነገር ውስጥ ይገባሉ።
That's by the way ማለት እንደዛ የሚያደርግ ሰው እሱ ማነሱን ነው የሚያሳየው።
ልክ መጀመሪያ እንዳልነው ልክ ሰውን ስታከብር አንተ ምን ያህል ራስህን እንደምታከብር ነው የሚያሳየው።
ገብቶሃል? አንተ ምን ያህል ትንሽ መሆንህን ነው የሚያሳየው።
ምን ያህል ራስህን አክብረህ ለሌሎች respect መስጠት እንደምትችል ነው የሚያሳየው። ይሄ እንዴት ነው? ለምሳሌ easy example፣ የሆነ ባስ ውስጥ ወይ ታክሲ ውስጥ ሰው መጥቶ፣ በጣም ብዙ ጊዜ አሁን እየታዘብኩት ያለሁት ነገር ማለት ለምሳሌ ታክሲ ውስጥ ቁጭ ብለህ የሆነ ትልቅ ሰው ይመጣል። ከዛ መግባት ይፈልጋል። ከዛ ግን አሁን ታክሲ ውስጥ ሶስተኛ ሆኖ ሰው ይደረባል አይደለ? ተነስተህ እዛ ጋ እቺ like ከእንትኗ ከጋቢና ኋላ ያለችው ወንበር ላይ ላለመቀመጥ በቀጣይ ታክሲ አይሄድም። በቃ ትልቅ ሰው ነው አይመቸውም ነው በቀጣይ ታክሲ ላለመነሳት ማለት this much disrespectful ሆነን ማለት ነው።
እንደዚህ ነው።
አዎ፣ ባላየም ነው።
ስልክ ላይ ያልጠራ ስልክ።
አትሞትም እኮ አንተ፣ like እግር flexible ነው፣ ሰውነት በጣም flexible ነው። ሄደህ እዛች ጋር ቁጢጥ ብለህ ብትቀመጥ፣ ሊያውም like በጣም አጭር መንገድ፣ ይሄ የ2 ብርና የ3 ብር መንገድ ለመሄድ ማለት ነው። ግን በቃ ሰውየውን በቀጣይ ታክሲ ለምን እንደማይመጡት ትናደድባቸዋለህ ሁላ ማለት ነው። በቃ ከዛ አሁን እርጉዝ ሴት ምናምን ስትመጣ ኡፍ በቃ እንደሞላ አይታለች ለምን ላሽ አትልም፣ ሰው እንዲነሳላት እኮ ነው የምትጠብቀው ምናምን ብለው ሁላ በቃ ትበሳጫለህ።
ቢገባ ቢገባን ግን ማለት በጣም ትልቅ satisfaction አለው ደግሞ like ካከበርክ በኋላ ከነሱ ያለው feedback እኔ እንጃ ማለት ለእኔ ለምሳሌ ልክ ታክሲ ውስጥ ያለ አሁን ትንሽ ነች ይሄ ትንሽ respect ነች።
ተራ example ነው።
ታክሲ ውስጥ ቁጭ ብለህ ከዛ በኋላ ልክ የሆነች ሴትዮ ትልልቅ ሴትዮ ምናምን መጥተው ልክ ሊገቡ ስትሉ ከዛ ተነስተህላቸው ኑ እዚህ ጋር ምናምን ጎሽ ልጄ ምናምን ሲሉ እኔ እንጃ እኔ እንጃ satisfaction።
ኑ እዚህ ጋር mother አይ መርቋል፣ በቃ ወልደሳም ልጅ ይታዘዝ።
አሜን አሜን ምናምን በአንድ እንትን ሁላ በአንድ ምርቃት ሁላ ሁለት አሜን ይችላል።
አንዴ ማንም እንዳይወስደው ነው፣ ቶሎ ብሎ ሌላ ሰው እንዳይወስደው ነው።
አዎ፣ ማለት በጣም ትልቅ satisfaction አለው እና ብሞክሩ ሰው younger generation ን ማስተማር እንዳለብን ይሰማኛል እኔ።
የኔ ነው የኔ። Definitely መናቁ መስደቡ ማለት upper generation ይሄ የሚመጣውን ትውልድ ዝም ብሎ ይሄ እንደው ይሄ የተረገመ ትውልድ እንደው ምናምን ምናምን ከሚሉ በቃ ማስተማር ማረም it's okay፣ መንገር ይሄ ስህተት ነው እንዲህ ነው እንዲህ ነው ማለት።
So አዎ፣ በየ generation ኑ የምናስተላልፈው መልእክት ምንድን ነው? ትልልቆቹ ጋር ታላላቆቻችን ጋር ያለውን እባካችሁ ከመራገም፣ ምክንያቱም አንዴ ተበላሽቷል እና ከመራገምና ከመሳደብ ይልቅ ለማነጽ መሞከር።
ለማነጽ መሞከር is better።
ከዛ ደግሞ መሀል ላይ ያለውን generation ደግሞ ይሄ በትልቆቹና አሁን ደግሞ ባለው generation መሀል ላይ ያለው generation ደግሞ
ትልቁ ስራ
በሁለቱ መሀል ያለውን gap እንትን እንዲሰፋም ከዛ እንዲጠብ ማድረግ። እንዲሰፋ ማድረግ ያለበት እንዲከባበር ገብቶሻል። በቃ ትልቅ respect እንዲኖረው ማድረግ፣ እንዲጠብ ደግሞ የምታደርጊው እውቀት እንዲኖረው ስለዛ ሰው።
Plus ደግሞ ማናም ሰው ትንሽ የለም።
ትንሾቹ ደግሞ
ለምሳሌ እኔ ለባቢ responsible ነኝ በቃ ስለምበልጥህ። ከዛ ደግሞ ሄኒ ደግሞ ለእኔ responsible ነው። ባቢ ደግሞ like ለሚቀጥለው responsible፣ ሁሉም responsibility ቢሰማው ይሄ gap በጣም እየጠበበ ይመጣል ብዬ አስባለሁ። ስለዚህ
እኔ ሶስት አካላትን ልናገር። ሶስት አካላት። መጀመሪያው በቃ ይሄ አሁን young generation ታላላቅህን መናቅ ወይም ማንጓጠጥ ምናምን ስልጣኔ አይደለም። ይሄ so called የ western ኑን ዓለም የምናየው እዚህ ላይ የደረሱት by the way ተናንቀው አይደለም፣ ተከባብረው ነው።
እንዴ
ተከባብረው።
አሁን ውጭ ሀገር ሄደው እንግዲህ mostly የምናተኩረው አሜሪካ ላይ ነው አይደል? አሜሪካ ለ senior citizen ኖቿና ለ military ዎቿ ያላት ክብር is another level። ገባ?
በጣም።
So ይሄን part መውሰድ ከነሱ። So ለ younger generation ይሄ ነው። ለትልቁ generation ደግሞ suggest የማደርገው ምንድነው መሰለህ፣ እኔ መጽሐፉን እንጂ ቄሱን አትዩ በሚባል ፍልስፍና አላምንም። የቄሱ ድርጊት matter ያደርጋል። ገባ? ለምሳሌ ትልቅ ሰው ነኝ፣ የተከበርኩ ቦታ ነኝ ያለሁት ብለህ ካሰብክ then act like እንደ ትልቅ ሰው። ሰው ሊያየኝ ይችላል፣ ልጆቼ ሊያፍሩብኝ ይችላሉ፣ ወይም ደግሞ ለመጪው generation ምን ላስተምር እችላለሁ ብለህ መጠንቀቅ አለብን። ሶስተኛውና ዋነኛው አካል የምናገረው ምን እንደው ታውቃለህ? መንግስት።
መንግስት institutionalize ማድረግ አለበት። ይሄ senior citizen እንዲከበሩ institutionalize መደረግ አለበት። ለምሳሌ ቀበሌ ሄደህ የ15 ዓመት ልጅም የ60 ዓመት ሰውዬም እኩል ነው የሚስተናገዱት ነው። አሁን እኚህን ሰውዬ አስተናግደህ ብትሸኛቸው አንደኛ ይፈጥናል። በቃ እሳቸውን ትሸኛለህ፣ ከዛ ወደ ቀጣዩ ትሄዳለህ። ስለዚህ እንደዚህ አይነት ነገሮች institutionalize መደረግ አለባቸው። ዞር በል ወደዛ ወረፋ አንጠብቅ ምናምን ምናምን ነው የሚሉ። ስለዚህ እነዚህ ሶስቱ አካላት ላይ የኔ ሀሳብ ይሄ ነው።
Anyways ጥሩ ነበረ። ተከባበሩ ትላለህ መጨረሻ ላይ።
እባካችሁ፣ እባካችሁ።
አዎ እንግዲህ
ዛሬ በጣም ደስ የሚል episode ነበር።
አዎ፣ እንከባበር።
እንካ
ዘፈኑን አይደለም።
እንከባበር።
እንግዲህ ዳማ ፖድካስትን subscribe አድርጉ፣ follow አድርጉ፣ like አድርጉ፣ subscribe አድርጉ።
አዎ፣ መልሳችሁ subscribe
Subscribe አድርጉ። Subscribe ማድረግ by the way ዩቲዩባችን በደንብ እንዲያድግ ያደርገዋል።
አድርጉ፣ check subscribe
So just view እያደረጋችሁ አትለፉት፣ subscribe አድርጉ።
አዎ፣ የምናነሳቸው ሀሳቦች እዚህ ጋር by the way ለቀልድ ለጨዋታ ለምናምን አይደለም።
አይደለም፣
ያው እንደ ቀልድ እንደ ጨዋታ እናወራቸዋለን እንጂ ቁም ነገር ሀሳቦች ናቸው።
እንዲተላለፉ እንፈልጋለን። ስለዚህ subscribe ማድረግ አትርሱ። እናመሰግናለን ስለተከታተላችሁን። እንግዲህ ሐሙስ እንገናኛለን።
እና አንድ ነገር ደግሞ subscribe ማድረግ እንዳትረሱ።
አይ ልመና አስመሰለብህ።
በቃ እንግዲህ ሐሙስ እንገናኛለን።
እናመሰግናለን።
እናመሰግናለን።